እንዴት ናችሁ? እንዴት ቆያችሁ? እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ ደግሞ የምታዩትን የኬኔቶ አሰራር ለበዓል የሚሆን በቀላሉ ቤታችን ውስጥ እንዴት አድርገን ማዘጋጀት እንደምንችል አብረን እናያለን። እንደምትወዱት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ወደ አሰራሩ እንሂድ። እንደምታዩት ታሽጎ የሚሸጠውን የተፈተገ ገብስን የተጠቀምኩት የዚህ አይነት ሁለት ወይም ደግሞ በኪሎ ግማሽ ኪሎ ወይ 1 ፓውንድ አካባቢ የሚሆን ነው። አገር ቤት እንግዲህ የሚታወቀው ባልተፈተገው ገብስ ነው። በብረት ምጣድ ላይ ይቆላል፣ ታጥቦ ተሰጥቶ እንደዚህ process አለው። ይሄኛው ግን እንግዲህ ለኛ በውጭ ላለን ሰዎች በጣም ጥሩ አቋራጭ ነው። በቀላሉ ማድረግ እንችላለን። ያው ያኛው ሲቆላ ብዙ ጭስ አለው፣ ቤታችን በጭስ ይሞላል፣ ቤት ውስጥ ከተቆላ ማለት ነው። እዚህ ማድረግ ስለማንችል ይሄኛው ግን የተፈተገው እንደምታዩት በጣም ምንም የሚጨስ ነገር የለውም። ልክ እንደ ቡና ነው የሚቆላው። ቤት ውስጥም ስታዘጋጁት የቆሎ ሽታ ነው ያለው፣ ደስ የሚል ነው። ምክንያቱም አናሳርረውም። እኔ ስቆላ ሳያር ነው የማወጣው፣ ቡኒ ብቻ እንዲሆንልኝ ነው የምፈልገው። በጣም አሳርሮ መቁላቱ ለጤና ጥሩ እንዳልሆነ ይነገራል፣ ለገብስ ብቻ ሳይሆን ለሌሎችም ምግቦች። ስለዚህ የሚበቃውን ያህል ብቻ ነው የማቆየው ማለት ነው። የምድጃውን ሙቀት ከፍተኛ ላይ አድርጌዋለሁ። እጄን ግን አላሳረፍም። እንደምታዩት ቶሎ ቶሎ ነው የማማስለው፣ እኩል አይነት አበሳሰል እንዲኖረው እና ቀለሙም ቆንጆ ይሆንልናል መጨረሻ እንደዛ ሲሆን። እንደምታዩት እንግዲህ አሁን ቆንጆ ቀለም አምጥቷል። ከቆሎ ትንሽ አለፍ ብሏል። በቃ አሁን በቅቶታል ማለት ነው። ከዛ የቀረኝን ደግሞ በዚህ መልኩ እሱንም ግማሹን ያስቀመጥኩትን እሱን እቆላለሁ። ከዛ ወደሚቀጥለው ስራ እንሄዳለን ማለት ነው። እኔ ለዛሬ የተጠቀምኩት Instant Pot ነው። ቶሎ ስለሚያደርስልኝ ነው እሱን የምጠቀመው። በማንኛውም ድስት ግን መጠቀም እንችላለን። ተመሳሳይ ነው ስራው። ገብሱን እንጨምራለን። ከዛ የሚበቃንን ያህል ውሃ እናረጋለን። እንግዲህ እኔ ለግማሽ ኪሎ የፈጀብኝ ወደ 7 ሊትር ተኩል ወይ እስከ 8 ሊትር አካባቢ የሚሆን ውሃ ነው። እንደምንጠቀመው ገብስ መጠኑን አይተን በድስት ሲሆን አንዴ እናንተከትከዋለን የሚበቃው ደረጃ እስከሚደርስ ማለት ነው። ይሄ ግን የድስቱ መጠን የሚችለውን ያህል ብቻ 3 ሊትር ተኩል ነው መጀመሪያ የማደርግበት። የቀረውን ውሃ ደግሞ በኋላ ላይ ጨምሬ አስተካክለዋለሁ ማለት ነው። ዋናው ለፍጥነቱ ስለፈለኩት ነው፣ ሰዓት ለመቆጠብ። እንደምታዩት manual የሚለውን ነካለው። ከዛ pressure የሚለውን ተጭኜ high pressure ላይ አድርጌዋለሁ፣ በደንብ አፍኖ በሙቀቱ እንዲያበስለው። ከዛ ደቂቃውን እሞላለሁ። 60 ደቂቃ ሰጠዋለሁ፣ 1 ሰዓት ጥሩ አድርጎ ያበስልልናል። አሁን ጀምሯል። እሱ እስከሚጨርስ ድረስ ደግሞ እዚህ ጋር አዘጋጅቻለሁ የምጨምራቸውን ነገሮች ዝንጅብል፣ ቀረፋ፣ brown sugar፣ ቡኒውን ስኳር አዘጋጅቻለሁ። በተለያየ አይነት መንገድ ኬኔቶ ማዘጋጀት እንችላለን። እኔ ይሄኛውን ስለምወደው ነው። በዝንጅብል በቀረፋ በጣም ቆንጆ ጣዕም ነው ያለው። እንደምታዩት ዝንጅብሉን እልጥና ጨፍለቅ ጨፍለቅ ማድረግ ስላለብኝ ውስጥ ሲገባ ቶሎ ቃናውን እንዲወስድልን ማለት ነው። እንደዚህ አድርጌ በሙቀጫ ወይ በምንፈልገው ነገር ጫን ጫን አድርገን እንጨፈልቀዋለን። በ normal ድስት የምንጠቀም ከሆነ ዝንጅብሉን፣ ቀረፋውን፣ ስኳሩን የምንጨምረው መጨረሻ ላይ ሊወጣ ትንሽ ደቂቃ ሲቀረው ማለት ነው። ጨምረን አብረን አንተክትከን እናወጣዋለን። ስኳሩን እንደምንፈልገው መጠን አስተካክለን። በዚህኛው ግን ሳረግ አብረን እናየዋለን፣ ያው ስለሚለይ። የተጠቀምኩበትን መጠን description box ስር አስቀምጥላችኋለሁ ለምትፈልጉ ሰዎች። አሁን እንደምታዩት እንግዲህ ደርሶልናል፣ ጨርሷል ደቂቃው። ወዲያው አላስተነፈስኩትም። ለ30 ደቂቃ ያህል በራሱ እንዲተነፍስ ትቼዋለሁ። በ high pressure ስለሆነ ያበሰልነው ስናስተነፍሰው ፍንጥቅጥቅ ሊልብን ይችላል። ስለዚህ ትንሽ እናቆየዋለን። ከዛ በጨርቅ ሸፍነን የቀረውን ደግሞ እንፋሎት እናወጣለን ማለት ነው። እንደምታዩት እንግዲህ በደንብ አድርጎ ነው ያበሰለው። ወፋፍራም ናቸው ገብሶቹ እና መብሰሉን ደግሞ የምታውቁት ጨፍለቅ ስታረጉት ወይም ጫን ጫን ስትሉት በጭልፋው በቃ በደንብ የላመ ይሆናል። በዛ እናውቃለን መብሰሉን ማለት ነው። ውስጡ ያለውን በደንብ አድርጎ ነው ያወጣው ገብሱን። እንደምታዩት እንግዲህ እንደዚህ አድርጌ አጠለዋለሁ።
ሲታይ ቀጭን ይመስላል፣ ግን በጣም ወፍራም ነው። አሳያችኋለሁ። ቁጭ አድርጌው ነበር የውሃውን መጠን ለማወቅ ለመጨመር እንዲመቸኝ ብዬ ትንሽ ደቂቃ ቀዝቀዝ እንዲል ትቼው ነበረ። እንደምታዩት እንግዲህ እንደዚህ ሆኖ ወፍሯል ማለት ነው። ወደ ሌላ ድስት ገልብጬዋለሁ። ውስጡ ያለውን በደንብ ነው ያወጣለት፣ ቆንጆ አድርጎ አውጥቶታል። ይሄ ነው የሚፈለገው። ስለዚህ የቀረውን 4 ሊትር የፈላ ውሃ እንደዚህ ጨምሬ አስተካክለዋለሁ ውፍረቱን ማለት ነው። ከዛ በሚቀጥለው ደግሞ ስንሰራ እናየዋለን። እዚህ ጋር ደግሞ ስኳር እያቀለጥኩ ነው። ቡኒውን ስኳር ነው የተጠቀምኩት፣ brown sugar የምንለው። እሱን ለምንድን ነው የምጠቀምበት? ገብሱን እንዳያችሁት ሲቆላ አላረረም፣ ቡኒ ሆኖ ነው የወጣው። ስለዚህ ያንን ቀለም ቆንጆ ለማድረግ እንደገና ስኳሩን ዝም ብዬ ከምጨምረው እንደ ካራሜል እንደምንሰራው እንደዚህ ስናቀልጠው ደስ የሚል ቆንጆ ቀለም ያመጣል እንደምታዩት ማለት ነው ስኳሩ። ስለዚህ ይሄ ቀለም እንደገና ቀረፋው የምንጨምረው ከገብሱ ጋር አንድ ላይ ሲደባለቅ ገብሱም የራሱን ቀለም ይዟል፣ ጥሩ እንዲሆን ያደርግልናል ማለት ነው። አሁን በቅቶታል እንግዲህ እንደምታዩት። ከዛ እንዲቀዘቅዝ ለትንሽ ደቂቃ ተወዋለሁ። ወዲያው አልጨምረውም በጣም ትኩስ ስለሆነ። ሲቀዘቅዝ እንዲህ አይነት ደስ የሚል color ያመጣል፣ ቡኒ ይሆናል። ከዛ ካደባለቅኩት ላይ እጨምርና አዋህደዋለሁ። ሁለቱም በደንብ አደባልቄ ከዛ ነው ወደ ድስቱ የምጨምረው ማለት ነው። ኬኔቶ ሲሰራ ብዙ ጊዜ እንዲጣፍጥ ያው ስኳር በደንብ ወይ ደግሞ ማር ይደረግበታል። ግን መጠኑ ለእኔ አሁን በጣም ትንሽ ነው ያደረግኩት፣ 1 ኩባያ። ስለዚህ እንዲጣፍጥላችሁ ከዚህ በላይ የምትፈልጉ ከሆነ ያው የስኳሩን መጠን እንደ ፍላጎታችን ማስተካከል እንችላለን። ከዛ ዝንጅብሉን ጨምራለሁ፣ የጨፈለኩትን ቀረፋውን አረጋለሁ። ለአንድ 10 ደቂቃ ብቻ እንዲተከተክ እሳት ላይ አስቀምጠዋለሁ፣ ውሃ ስለጨመርኩበት ማለት ነው። እና የዝንጅብሉ የቀረፋው ቃና እንዲወጣ አንድ ላይ ደግሞ እንዲዋሃድ ገብሱም ከስር ወፍሮ ስለነበር ከውሃው ጋር እንደገና እንዲብላላ እንደዚህ 10 ደቂቃ ያህል ብቻ አንተከትከዋለሁ ማለት ነው። Normal ድስት የምንጠቀም ከሆነ ግን ይሄኛውን step እንተዋለን። አንዴ ነው የጨመርነው ድስታችን ውስጥ ማለት ነው። ውሃውንም ገብሱንም ሊወጣ ሲል ብቻ ነው ዝንጅብልና ቀረፋ ስኳራችንን አድርገን አቅልጠን እንደዚሁ አስተካክለን ማውጣት ነው የሚሆነው ማለት ነው። ሽታው ልነግራችሁ አልችልም እንዴት ደስ እንደሚል የቀረፋው የዝንጅብሉ ከገብሱ ጋር አንድ ላይ ተደባልቆ ቆንጆ ቃና ነው ያመጣው። ዝንጅብሉ ደግሞ organic ነበር የተጠቀምኩት። በጣም ቆንጆ ነው። ልክ የሀገር ቤት አይነት ዝንጅብል ጣዕም ያለው፣ ጊዜ አይፈጅበትም። ቶሎ ነው ቃናው የሚወጣው። ማግኘት ከቻላችሁ እሱን ብትጠቀሙ ቆንጆ ነው። ከዛ የሚቀረን እንግዲህ እርሾ ማድረግ ነው። እንደዚህ ትኩሱ ላይ አንጨምርበትም፣ ቀዝቀዝ እናደርገዋለን። ከቀዘቀዘ በኋላ 1/3 የቡና ማንኪያ የምትሆን እርሾ እጨምራለሁ ማለት ነው። እሱን እንደምታዩት በጣም ትንሽዬ ናት። ከዛ በኋላ ከገብሱ ላይ ወስድና ወይም ደግሞ ከኬኔቶ ላይ ወስጄ አደባልቅበታለሁ ማለት ነው። በደንብ አሟሙቼ ጨምረዋለሁ። ይህን ከማድረጌ በፊት ግን በውስጡ የጨመርኩትን ዝንጅብሉን ቀረፋውን አውጥቼዋለሁ። በጣም በቂ ነበረ ቃናውን ስለወሰደ ከዚህ በኋላ መቆየት ስለማያስፈልገው እሱን እናወጣዋለን። ከዛ የበጠበጥነውን እርሾ በደንብ አድርገን እናደባልቀዋለን። እፍን አድርገን አየር እንዳያስገባብን ከድነን እናስቀምጠዋለን። እኔ 2 ቀን ነበር የፈጀብኝ ለመፍላት ማለት ነው። በላስቲክ አፍኜ ሞቅ ያለ ክፍል ውስጥ ነበር ያስቀመጥኩት። ቀዝቃዛ ቦታ ካረግነው ቶሎ አይደርስልንም፣ ቀኑ ይጨምራል፣ 3 ቀን ይሆንብናል። ስለዚህ በ2 ቀን በዚች በትንሽዬ እርሾ እንደምታዩት እንግዲህ እንደዚህ ሆኖ በጣም ቆንጆ ሆኖ ፈልቷል። በአንድ ቀን እንዲደርስልን ከፈለገን የእርሾ መጠናችንን መጨመር ነው። ግማሽ የሻይ ማንኪያ አድርገን እሱንም ሞቅ የሚል ክፍል ውስጥ ወይ ቀዝቃዛ ያልሆነ ቦታ ላይ አስቀምጠን በአንድ ቀን ማድረስ እንችላለን ማለት ነው። የመጨረሻ ስራችን እንግዲህ የቀረ ነገር ካለው እንደዚህ እናጠላለን። እንደምታዩት በንጹህ ጠርሙስ አድርጌ ከስር በማጥለያ አጠለዋለሁ። የቀረው የስረኛው አያስፈልገንም ማለት ነው። ከዛ ወደምናቀርብበት እቃ ውስጥ መገልበጥ ነው። ቅዝቅዝ ብሎ ሲጠጣ ቆንጆ ነው። መፍላቱ የምንፈልገው ደረጃ ከደረሰልን በኋላ ፍሪጅ ውስጥ ብናስቀምጠው መፍላቱ ይቋረጣል። እንደገና ደግሞ ቅዝቅዝ ይልና ጣዕሙ ደግሞ ይበልጥ ይወጣልናል ማለት ነው።
እንደምታዩት እንግዲህ ይህን የመሰለ ኬኔቶ አግኝተናል። ልክ ሀገር ቤት እንደሚሰራው ጣዕሙ ራሱ በጣም ነው የሚጣፍጠው፣ ቆንጆ ነው። ለበዓል እንደዚህ አድርገን ቤታችን ውስጥ በቀላሉ አዘጋጅተን መጠቀም እንችላለን። እንደኔ ኬኔቶ የምትወዱ ከሆነ ማዘጋጀቱ አይከብድም፣ ቀላል ነው ማለት ነው። የምናገኘው የኬኔቶ ቀለም እንግዲህ የሚወሰነው እንደ ገብሱ ነው። ገባ ካደረግነው ቀለሙን ወይ ጠቆር ካደረግነው የተለያየ ቀለም እናገኛለን። ቡና አድርገን ደግሞ ቅድም እንዳሳየኋችሁ ከቆላነው ልክ እንደዚህ አይነት ቡናማ የሆነ ቆንጆ ቀለም እናገኛለን። በጣም ነው የሚያምረው። ለአይን ሲታይ ያምራል፣ ለመጠጣትም ይጋብዛል። ከፈለግን ደግሞ እንደ አምቦ ውሃ አይነት መጠጦችን ወይም እንደ ፔሪ ነው እኔ ለምሳሌ የተጠቀምኩት። የበላነው ምግብ እንዲያንሸራሽርልን እንደዚህ አይነት ውሃዎችንም መጠቀም እንችላለን ጨምረን፣ ያው ወፈር ያለ ስለሆነ አያቀጥንብንም፣ እንደሱ ጨምረን መጠጣት እንችላለን ማለት ነው። እንደ አማራጭ እንዲሆነን የ24 ሰዓት ብርዝ ከዚህ በፊት የሰራሁት ቪዲዮ አለ። ቶሎ የሚደርስ በጣም የሚጣፍጥ የብርዝ አሰራር ነው። እነሱንም እንድታዩት ከ link ኡን ከ description box ስር ካላያችሁ አስቀምጥላችኋለሁ። የዛሬ ቪዲዮ ይህን ይመስል ነበር። እንደወደዳችሁ ተስፋ አረጋለሁ። Like ማድረግ እንዳትረሱ። አስተያየታችሁን comment ላይ ንገሩኝ። ለሌሎች ሰዎችም ደግሞ share አድርጉት። መልካም አዲስ ዓመት እንዲሆንላችሁ ከወዲሁ እመኛለሁ። ሰላም ሁኑ።